ቅድም ጀርባው አልሽ፣ አሁን ደግሞ ብልቱም ይቆስላል አልሽ። ግን እውነታችሁን ነው?
አዎ።
ይባላል።
ይከብዳል ማሚ።
ምን ማለት ነው ይባላል? ከመች ጀምሮ ነው የሴት ማህፀን የሚባላው? በማታ ጀምሮ ነው እንደዚህ? ኧረ በስመ አብ፣ እኔ እንደዚህ ነገር አልወድም። አይ ትዳር አልተስማማኝም፣ ልፋታ ከሆነ ተነጋግራችሁ መፋታት ነው። ልጄ እንደው ትምህርታችሁ ላይ አሁን ተምሬያለሁ እያልክ ነው። ትምህርታችሁ ላይ እንደዚህ የሚባል አለ ይፈጠራል ይላል። እስካሁን ድንግል ናት። እስካሁን ታዲያ የማን ነው የሚባለው ልጄ? ምናልባት የሱ ይሆናል የበላሽ።
ችግር እየተፈጠረ ነው። ምክንያቱም ብልቴ በጣም እንደ ውሻ ነው የሚናከሰው።
በስመ አብ ወልድ፣ በስመ አብ ወልድ።
በጣም የሚባለው ብልቴ።
ኧረ ምኑን ታሰማኝ? በስመ አብ።
እና በዛ
ጭራሽ ይባላል አለች። አቤት አቤት አቤት! ይሄን ጉድ ሳሰማ ወደ አፈር ገባክ። አቤት።
ነው። ምክንያቱም ብልቴ በጣም እንደ ውሻ ነው የሚናከሰው።
በስመ አብ ወልድ፣ በስመ አብ ወልድ።
በጣም የሚባለው ብልቴ።
ኧረ ምኑን ታሰማኝ? በስመ አብ።
እና በዛ
ኧረ ተይኝ እስቲ፣ ኧረ ተይ፣ እንደዚህ አይባልም። ኧረ ዝም በይ ዝም በይ ዝም በይ። እኔ እንደሰማሁሽ ሌላ ሰው እንዳይሰማሽ ዝም ነው።
አይ እንደሱ አይደለም። እስከ መቼ ዝም ተብሎ ይቻላል ብሎ ነው ማለት።
ኧረ እንደዚህ ብሎ ነገር አለ እንዴ?
በእርግጥ አሁን እኮ እኔም ይሄ ሙያ ስነ ምግባር አይፈቅድልኝም አሁን ለእርስዎ መናገሩ፣ ግን አስገዳጅ ሆኖ ስላገኘ ነው ያለውን አማራጭ በምንጠቀምበት
ልጄ እንደው ትምህርታችሁ ላይ አሁን ተምሬያለሁ እያልክ ነው። ትምህርታችሁ ላይ እንደዚህ የሚባል አለ ይፈጠራል ይላል።
ከተጋቡ 5 ወራቸው አይደለ? 5 ወር እንደውም ሙሉ እስካሁን ድንግልና እንዳለ ምናምን ነው።
በስመ አብ ወልድ መንፈስ ቅዱስ። ምን?
አዎ።
እንደዛ ነው ማሚ።
እንደዛ ነው።
አዎ እንግዲህ እውነታው ይሄ ነው። ማዘር የምሎት ሁሉን ነገር
እስካሁን ድንግል ናት። እስካሁን ታዲያ የማን ነው የሚባለው ልጄ? ምናልባት የሱ ይሆናል የበላሽ። አይ የሱ ይሆናል የሱ ይሆናል። ያንቺማ ድንግልናሽ ካልሄደ በእርግጠኝነት የሱ ነው የበላሽ። ገና እንትን ሲልሽ ብልት እያደረገሽ ነው። በቃ።
የኔ አይቆስልማ፣ የእሱ እኮ ነው የሚደማው።
በቃ የራሱ አይ አይ ልጄ።
ችግሩ እኮ ከኔ ነው እናቴ፣ ከሱ አይደለም።
ኧረ ተይኝ እስቲ። እኔ እንደዚህ በሚያሳሳኝ እያየሽኝ እኔ እንድሳሳ አታድርጊ። የእሱ ነው የሚበላው የእሱ ነው ብያለሁ። በቃ ካልሆነ ደግሞ ሀሳብሽ እስከ ዛሬ ድንግል ካለሽ ይሄን ልጅ አልፈለግሽም፣ ሌላ ባለ ሀብት አግኝተሽ ይሆናል ወይ ሌላ ነገር አግኝተሽ። የዘመኑ ልጆች መች ባንዴ ትቀመጣላችሁ? እዚህም እዛም ነው የምትፈልጉት። አቤት።
አዎ ይከብዳል ለማመን።
ወይ ወይ ወይ!
አዎ።
ይቆስላል። ቅድም ጀርባው አልሽ፣ አሁን ደግሞ ብልቱም ይቆስላል አልሽ።
አዎ እና ነከሰኝ፣ አቃጠለኝ። አንዳንዴ እንደውም በላኝ ሁላ ነው የሚለኝ።
አቤት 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 አቤት! አይ ዘሪሁን አንተንስ ምን አቤት ደህና ማች አመጣሽልኝ ብዬ ስል እሰይ ደህና የልጅ ልጅ ላይ ነው ስል ጭራሽ ብልቱንም አቁስለሽ ቁጭ አልሽ። አቤት መድኃኒዓለም ምኑን ታሳየኛለህ? ምኑን ታሰማኛለህ? አሁን ቆስሏል ታክሞ።